አንደኛ ዮሐንስ መልእክት ምዕራፍ 4። ከመንፈሱ ስለሰጠን፣ ቁጥር 13፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለች። ይህቺ ትእዛዝ ከእርሱ አለች። ዮሐንስ ወንጌል ምዕራፍ 15 ከቁጥር 6 ጀምሮ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደ ወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነግሬያችኋለሁ። እኔ እንደወደድኋችሁ እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁ፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ። ከአባቴ የሰማኋትን ሁሉ ለእናንተ አስታውቄአለሁና። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በእርሳችሁ እንድትዋደዱ ይህንን አዛችኋለሁ።
ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኋችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታ አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆነ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያላደረገውን ሥራ በመካከላቸው ባላደርግ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተውማል። አሁን ግን እኔንም አባቴንም አይተውማል፣ ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። የኢየሱስ ቃል ነው ይሄ። ምን ትላላችሁ? ትመሰክራላችሁ። አሁን ዮሐንስ መልእክት ላይ ሂዱ። ከአብ የሚመጣው መንፈስ ሁሉን ምን ይላችኋል አለ። አሁን የሰማችሁትን አስተውሉ በልባችሁ። ከዛ ምዕራፍ 4 ከቁጥር 13 ጀምሮ ስሙት ዮሐንስ ምን እንደሚመሰክር። ከመንፈሱ ስለሰጠናል። እዚህ ቦታ ላይ already መንፈሱን ተቀብለዋል ማለት ነው። ይመጣል ያላቸውን መንፈስ ምን ብለውታል? ስለዚህ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። በምኑ? በመንፈሱ። አሁን መንፈሱ መጥቷል። ስለዚህ እግዚአብሔር በእኛ ውስጥ አለ። አሁን አውቀናል፣ ተረድተናል። ለምን? መንፈሱን ስለተቀበለ። ከዛ እንደዚህ ይላል ቁጥር 14 ላይ፣ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። መንፈስ ቅዱስ ለእኔ ይመሰክራል፣ እናንተም ከመጀመሪያ ጀምሮ ከኔ ጋር ስለነበራችሁ ትመሰክራላችሁ አለ። ከዛ ምን መሰከረ? አይተናል፣ አይተናል፣ በዓይናችን አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ከዛ ተመልከቱ፣ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመኑ ሁሉ እግዚአብሔር በእርሱ ይኖራል። በደንብ እንድታስተውሉ እፈልጋለሁ። በደንብ። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ፣ በሚታመን ሁሉ፣ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እግዚአብሔር በእርሱ ይኖራል፣ ራሱ ሰውየው ደግሞ በእግዚአብሔር ይኖራል። ተመልከቱ በደንብ ቁጥር 16፣ እኛም አለ እግዚአብሔር just look ለእኛ ያለውን ፍቅር አውቀናል፣ አምነናል። እግዚአብሔር ፍቅር ነው። አሁን ከላይ ተመልከቱ ምን እንዳለ። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ምን በሚል? በሚታመን፣ በሚታመን። ወደ ምዕራፍ 1 ላይ ልውሰዳችሁ። እንደ ካርታ እንድንገጣጠመው እፈልጋለሁ። እዛው አንደኛ ዮሐንስ መልእክት ምዕራፍ 1 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ከቁጥር 1 ጀምሮ ላንብብላችሁ።
ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠው የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን እጽፍላችኋለሁ። Look፣ ቁጥር 5 ላይ ከእርሱ አሁን ስለሚያወራው ሕይወት፣ አሁን እየተናገረ ስላለው ስለተገለጠው ሕይወት ከእርሱ ይሰማናት፣ ከኢየሱስ ይሰማናት ለናንተ የምናወራላችሁ መልእክት ኢየሱስ ያድናል። ከማን የሰማነው? ከራሱ ከኢየሱስ የሰማነው። ለናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ነች አለ። ምንድን ነው የሰማችሁት መልእክት? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። አሁን ተመልከት ምን ሊልህ እንደሆነ። ቁጥር 6፣ ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን። ምን እንላለን? እንዋሻለን። ምን ብንል? ከእርሱ ጋር ኅብረት አለን ብለን በጨለማ ብንመላለስ እንዋሻለን። ለምን? ለምን? አስተውሉ። አሁን ልቤን ያውቀዋል እግዚአብሔር ይረዳኛል ምናምን እንተውና እንውጣ ከዛ ዓለም። ይሄ የውሸት ዓለም ነው። እግዚአብሔር ልቤን ያውቃል፣ ብበድለውም ያውቀዋል። እሱ እንውጣ ከሱ ውስጥ፣ ልቤን ያውቀዋል ከሚለው ውስጥ እንውጣ። አሁን የልብ የማወቅና ያለማወቅ ጉዳይ አይደለም፣ የእውነት ጉዳይ ነው። እውነት እውነት ገብቷል። አንድ ሰው ሴት ሆኖ ወንድ ነኝ ቢል አይ አውቆ ነው ያለው፣ ልቡን አውቀዋለሁ አትልም። ልቡን አይደለም የምታውቀው፣ ሰውነቱን ታውቀዋለህ ሴት እንደሆነ። You see፣ እኔ ቆሜ ሴት ነኝ ብለህ ታውቀዋለህ። ልቤን አይደለም የምታውቀው፣ ውሸቴን እንደሆነ የምታውቀው በልቤ አይደለም። አይ ውሸቱን ልቡ እኮ የዋህ አትልም። ውሸቱን ነው፣ ሰውነቱ ወንድ ነው ነው የምትለው። የእውነት ጉዳይ ነው፣ የልብ ጉዳይ አይደለም። ተመልከት፣ የሰማናት መልእክት አለች፣ ነግሮናል። ኢየሱስ መጥቶ፣ ሕይወት መጥቶ፣ የዘላለም ሕይወት መጥቶ አንድ ነገር ነግሮናል። የነገረን ነገር ደግሞ አለ እግዚአብሔር ብርሃን ነው። እግዚአብሔር ጨለማ የሚባል ነገር እርሱ ጋር የለም አለ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ስለዚህ ከእርሱ ጋር፣ ከማን ጋር? ከማን ጋር? ከእግዚአብሔር ጋር። ከየትኛው እግዚአብሔር ጋር? ብርሃን ከሆነው እግዚአብሔር፣ ጨለማ በእርሱ ዘንድ ከሌለው እግዚአብሔር ጋር ህብረት አለኝ፣ አብሬው ነው ብትል፣ በጨለማ ብትመላለስ ትልቁ ጥያቄ ጨለማው ከየት መጣ? እግዚአብሔር ብርሃን ከሆነ፣ አስምርበት፣ እግዚአብሔር ብርሃን ከሆነ ጨለማው ከየት መጣ? በእግዚአብሔር እኖራለሁ ካልክ እግዚአብሔር ብርሃን ነው፣ ጨለማው ከየት መጣ? አይ በጨለማ ብመላለስም በብርሃን እንደምኖር ያውቃል። የማወቅ ጉዳይ አይደለም፣ የእውነት ጉዳይ ነው። ልቤን ያውቋል እንቶ የእውነት ጉዳይ፣ እውነቱ እግዚአብሔር ብርሃን ስለሆነ፣ ምን ስለሆነ? ብርሃን ስለሆነ በእግዚአብሔር እኖራለሁ ካልክ በብርሃን መመላለስ አለብህ። ለምሳሌ ዝናብ ላይ ቆሜ ነበር ብልህ እና ስታየኝ ልብሴ ካልረጠበ ሁለት ብቻ ምክንያት ይኖራል።
የመጀመሪያው ዝናብ ላይ የቆምኩት መጠለያ ይዤ ነው። ለዚህ ነው ዝናቡ ያልነካኝ። ሁለተኛው ግን ዝናብ ላይ አልነበርኩም። ከዚህ ውጪ ሌላ ምንም ነገር የለም። ያለው ሁለት possibility ልብሴ ያልረጠበበት ምክንያት ዝናብ ላይ ሆኜ ወይ ዝናብ ላይ ቆሜ ጥላ ይዤ ነበረ፣ ወይ ደግሞ ዝናብ ላይ አልቆምኩም ነበር። አሁን ጥያቄው በእግዚአብሔር እኖራለሁ ብለህ በጨለማ ካየውክ ሁለት አማራጭ የለም። እግዚአብሔርን ይዘህ ጥላ፣ ጥላ ምንድን ነው? ያልበሰበስከው ዝናብ ላይ ጥላ ይዘህ ሊሆን ይችላል። መንፈሳዊ ዓለም ላይ ከእግዚአብሔር ጋር ሆነ በጨለማ የምትመላለሰው ምን ይዘህ ነው ነው ጥያቄ። የሚባል ነገር የለም አለ። የሚባል ነገር የለም። ያለው አንድ possibility ነው። አንድ ሊሆን የሚችልበት አማራጭ ብቻ ነው ያለው። ያ አማራጭ በእግዚአብሔር እኖራለሁ ብለህ በጨለማ እየተመላለስክ ከሆነ ውሸትህን ነው፣ አልተመላለስክም። Just simply አልተመላለስክም። አሁን ቀጥታ ቀጥታ እንደዚህ ብሎ ይገልጸዋል። ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ ምን እንላለን? Do you see? ሌላ ምክንያት፣ ሌላ possibility የለ። እንዋሻለን አለና እውነትንም አናደርግም። እውነት የሚደረግ ነገር ነው። እውነት የሚደረግ ነገር ነው። እግዚአብሔርን አውቀዋለሁ ማለት የሚኖር ነው እንጂ የሚነገር አይደለም። አየህ፣ አንድ ሰው እግዚአብሔርን እንደሚያውቀው የምታውቀው ሲኖር ነው እንጂ ሲናገር አይደለም። እውነት የሚደረግ ነገር ነው። ይሰማል ያልኩት እውነት እዛ ውስጥ አልገባም። እሺ፣ እውነትንም አለ አናደርግም፣ አናደርግም። አሁን ተመለሱ ወደ ምዕራፍ 4። አሁን እንዴት እንዳገናኘው አንድ አይነት የአጻጻፍ ስርዓትን ነው የተከተለው። ቁጥር 14 ላይ፣ ምዕራፍ 4 ቁጥር 14፣ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሰው ሁሉ እግዚአብሔር ይኖርበታል። ሰውየውም በማን ይኖራል? በእግዚአብሔር የሚኖረው ሰው ኢየሱስ የእግዚአብሔር ልጅ እንደሆነ ሲታመን ነው። እግዚአብሔር በእርሱ የሚኖረው ኢየሱስ የእግዚአብሔር ልጅ እንደሆነ ሲታመን ነው። እንዴት በእግዚአብሔር መኖር ትችላለህ? ኢየሱስ የእግዚአብሔር ልጅ እንደሆነ ታመን፣ እመን። ኢየሱስ የእግዚአብሔር ልጅ እንደሆነ ካመንክ በእግዚአብሔር ትኖራለህ። ካመንክ ምን ትላለህ? ስለዚህ ካመናችሁ እየኖራችሁ ነው ማለት ነው በእግዚአብሔር። ችግር የለውም። አሁን አስቀምጡልኝ፣ እንመጣበታለን። ካመናችሁ፣ ማመን የሚለው ምን ሊል እንደፈለገ ቀጥሎ ያብራራዋል። እርሱም በእግዚአብሔር ይኖራል አለና ቁጥር 16 ላይ ከዛው ቀጥሎ አዲስ ሐሳብ የሚመስል ነገር ይጀምራል። ከላይ ያለው ቁጥር 15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል አለና እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል። አዲስ ሐሳብ የጀመረ ይመስላል፣ ግን አይደለም። አዲስ ሐሳብ አይደለም። አሁን ምን ሊላችሁ እንደፈለገ እዩት። እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል አለና ቅድም እዛ ምዕራፍ 1 ላይ እግዚአብሔር ብርሃን ነው አለ። ያንን ብርሃንነት ምን እንደሆነ አሁን እዚህ ጋር ይገልጸዋል። እግዚአብሔር ፍቅር ነው አለ።
እግዚአብሔር ምንድን ነው? ብርሃን መሆንና ፍቅር መሆን ምን ያህል አንድ እንደሆነ ተመልከቱ። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል መልእክት አለችን አለ። አሁን እዚህ ጋር ግን በተለየ መልኩ ሲያመጣው እኛ እግዚአብሔር ለኛ ያለውን ፍቅር አየነው አለ። ብርሃን መሆኑን ኢየሱስ ነው የነገራቸው። ምክንያቱም የእግዚአብሔርን ብርሃንነት ሰው ማየት አይችልም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል የተባለለት ራሱ ኢየሱስን አሁን በዚህ ሰዓት ሰው ማየት አይችልም። የእግዚአብሔርን ብርሃንነት ማንም ስለማያየው ኢየሱስ መጣና እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም ብሎ ነገራቸው። ስለዚህ ቆመና መሰከረ። እግዚአብሔር ምንድን ነው? ብርሃን ነው። እዚህ ጋር ግን ሌላ ሌላ የህይወት ምዕራፍ ውስጥ ገባ። አሁን የነገረንን አይደለም አለ፣ አይተናል አለ። እኛ ራሱ ተመለከትነው አለ። አባት ልጁን የዓለም መድኃኒት አድርጎ እንደላከው አየነው አለ። አየነው። My goodness። ሰሙ፣ ከዛ አዩ፣ ከዛ ተመልከቱ። እግዚአብሔር ፍቅር ነው አለ። ምንድን ነው? እግዚአብሔር ፍቅር ነው። በፍቅርም my God የሚኖር አለ በእግዚአብሔር ምን ይላል? ከዛ እግዚአብሔርም በእርሱ ይኖር። አሁን እስቲ ዝም ብለህ ተመልከት ቁጥር 16 እና ቁጥር 15 ተከታታይ ቁጥር የተለያየ ሐሳብ ይመስላል። ከላይ ቁጥር 15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ይላል እግዚአብሔር ይኖርበታል። ቁጥር 16 ላይ ደግሞ በፍቅር የሚኖር ይላል። ሁለት አይነት መኖር አለ ወይ ብለህ መጠየቅ አለብህ። ማለትም ስትታመንበት የሚኖርበት መኖር አለ ወይስ ስትወደው ደግሞ የሚኖርበት መኖር ሌላ አይነት ነው። ምክንያቱም የተጠቀማቸው ቃላቶች አንድ አይነት ነው። ከላይ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ምን ይላል? ይኖራል። ወረደና ደግሞ ድጋሚ በፍቅር የሚኖር ይላል፣ በእግዚአብሔር ይኖራል። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር ይኖርበታል። በፍቅር በሚኖር ሁሉ ደግሞ እግዚአብሔር ይኖርበታል። አሁን እምነትንና ፍቅርን ተመልከቱ። እምነትና ፍቅር፣ እምነትና ፍቅር። ከላይ ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን እግዚአብሔር ይኖርበታል። ከታች በፍቅር የሚኖር አለ በእግዚአብሔር ይኖራል። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን እግዚአብሔር ይኖርበታል። በፍቅር በሚኖር ደግሞ እግዚአብሔር ይኖርበታል። አሁን አንድ ነገር ልንመለከት ይገባናል። እምነትና ፍቅር፣ እምነትና ፍቅር፣ እምነትና በቁጥር 15 እና በቁጥር 16 ላይ ለያይቶ ስላስቀመጣቸው እምነትና ፍቅርን አንድ ልናረጋቸው አንችልም። ነገር ግን ሁለቱንም አንድ ቦታ ላይ ልናስቀምጣቸው እንችላለን። ግን አንድ ናቸው ማለት አንችልም። ሁለት ናቸው። አንድ ቦታ ላይ ግን ልናስቀምጣቸው እንችላለን። አንደኛ ቆሮንቶስን ላሳያችሁ ጳውሎስ ፍቅርን እንዴት እንደሚገልጸው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8 ጀምሮ። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። ስለዚህ እውቀት የሚሻር ከሆነ፣ ትንቢት የሚሻር ከሆነ፣ እውቀት የሚቀር ከሆነ፣ ትንቢት የሚቀር ከሆነ፣ ልሳን የሚቀር ከሆነ፣ ቀጥሎ የሚናገረውን ንግግር ተመልከቱ። እንዲህም ከሆነ አለ፣ እምነት፣ ተስፋ፣ ፍቅር እነዚህ ስንቱ ስንቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ፍቅር ነው አለ። ከየትኞቹ? ከእምነትና ከተስፋ ፍቅር ይበልጣል። ፍቅር። ስለዚህ እምነት ራሱን የቻለ ነገር ነው። ፍቅርም ራሱን የቻለ ነገር ነው። ምክንያቱም አወዳደራቸውና ፍቅር ይበልጣል አለ። ከምን? ከእምነት አነጻጸራቸው። ፍቅርና እምነትን ጎን ለጎን አስቀመጠና ሲያስቀምጠው ፍቅር ምን ይላል አለ። ተስፋንና ፍቅርን ሲያስቀምጠው ፍቅር ምን ይላል? ፍቅር ይበልጣል አለ። ከእምነት ፍቅር ይበልጣል። አሁን በዚሁ አነጋገር ብሄድ፣ በቀጥታ በቀጥታ ብሄድ እግዚአብሔርን ማመንና ማፍቀር ሁለት ነገር ነው። በቀጥታ ብሄድ እና እግዚአብሔርን ከማመን ማፍቀር ይበልጣል አለ ጳውሎስ። ጳውሎስ ነው ያለው። እግዚአብሔር ይመስገን። የት ትጠይቀዋለህ? እንዲህ ሊል ፈልጎ ነው ወይ? እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው። ፍቅር ነው። እግዚአብሔርን ከማመን እግዚአብሔርን መውደድ ይበልጣል። Simply ይበልጣል አለ። ይለያያል። በጣም ነው የሚለያየው። በጣም ይለያያል። ግን አንድ ሚስጥር ላሳያችሁ። እነዚህ ሶስት ነገሮች በፍጹም አንዱን ያለ አንዱ ልታቆማቸው የማትችሏቸው ነገሮች ናቸው። ልክ እንደ መንፈስና እንደ ስጋ። መንፈሴን ከስጋዬ ከለየኸው ስጋዬ ይሞታል። ስጋዬ መቆም የሚችለው መንፈሴ በስጋዬ ውስጥ እስካለ ድረስ ብቻ። አንድ ሰው ሞተ የምትለው መንፈሱ ምን ሲል ከስጋው ሲወጣ ነው። ለዚህ ነው ከመንፈስ የተለየ ስጋ የሞተ እንደሆነ አለ ያዕቆብ ሲናገር። ስለዚህ አሁን እንዲህ ቆሜ የምታየኝ፣ እንዲህ ስራመድ የምታየኝ፣ ስናገር የምትሰማኝ መንፈሴና ስጋዬ አንድ ላይ ስለሆነ ነው። ቢለያዩ ግን አትሰማኝም፣ አላወራም። በአጭር ቃል የሞተ ማለት ምንም ሊሰራ የማይችል ማለት ነው። የሞተ ማለት ምንም ሊሰራ የማይችል። ምክንያቱም ያዕቆብ ስለ ሞተ እምነት ይናገራል። የሞተ እምነት አለ፣ ከስራ የተለየ እምነት የሞተ ነው አለ። ምንም አያደርግም። ከስራ የተለየ እምነት ምንም አይሰራም፣ የሞተ ነው አለ። ከስጋ ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት ምን ያለ ነው? የሞተ ነው። እምነት ያለ ስራ የሞተ ነው ብሏል። እነዚህ እምነት፣ ተስፋ፣ ፍቅር የምትሏቸው ነገሮች አንድ ላይ የተያያዙ ነገሮች ናቸው። አንድ ላይ የተያያዙ ነገሮች ናቸው። ተያይዘዋል። አትነጣጥላቸውም። ከነጣጠልካቸው መኖር አይችሉም። በነገራችን ላይ እምነት እንደሚሞተው ፍቅርም ይሞታል። ፍቅር ይሞታል። የሞተ ፍቅር እኔ አይቼ አውቃለሁ። የሞተ ፍቅር። አንዳንዴ ሰዎች እወድህ ነበር ሲሉ ሰምተህ አታውቅም? እወድህ ነበር፣ አሁንስ ያ ፍቅር ሞቷል፣ ሞቷል። እወድህ ነበር ማለት አምንህ ነበር፣ አሁን ግን አላምንህም። እወድህ ነበር ማለት ለአንተ መልካም አስብ ነበር፣ አሁን ግን አላስብም። እወድህ ነበር ማለት ለአንተ መስጠትን አውቅ ነበር፣ አሁን ግን መስጠት የሚባል አይመጣልኝም። እወድህ ነበር። አየህ፣ ፍቅሩ ሞቷል ማለት ነው። በጣም የሚገርመኝ ነገር እምነት ያድጋል። እምነት ያድጋል። ሮሜ መጽሐፍ ላይ ሲናገር ምዕራፍ 1 ቁጥር 17 ላይ ጻድቅ አለ በምን ይኖራል? በእምነት በሕይወት ይኖራል። የእግዚአብሔርም ጽድቅ አለ ከእምነት ወደ እምነት በእርሱ ይገለጣል። ከእምነት ወደ እምነት። እና ፍቅርም ያድጋል። ፍቅር ምን ይላል? ያድጋል። ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እያደገ ምን እያለ እያደገ። ሚጢጢ ፍቅር ያለው አለ። ሚጢጢ በቃ እንደዚህ አይነት ፍቅር ማለት ከባድ ከባድ ነው። ለማደግ ደግሞ አንድ ነገር መወለድ አለበት። ለማደግ ምን ማለት አለበት? መወለድ አለበት። ሳይወለድ እንዴት አንድ ነገር ሊያድግ ይችላል? ስለዚህ እምነት ከማደጉ በፊት ይወለዳል። ፍቅርም ከማደጉ በፊት ይወለዳል። ስለዚህ እንደ ሰው እንያቸው። እነዚህ እምነትና ፍቅር የሚባሉት ነገሮች identical twins ናቸው። ተመሳሳይ መንታ ናቸው። መንታ ናቸው። መንታነታቸው በጣም የሚገርመኝ ግን ሲወለዱ ተጣብቀው እንደሚወለዱ ሕፃናት ናቸው። ተጣብቀው መወለዳቸው አይደለም የሚገርመኝ፣ ሁለቱ እነዚህ ሕፃናት በልባቸው ተጣብቀው በአንድ ልብ ነው የሚኖሩት። ስለዚህ ሁለቱም ማለያየት ከታሰበ የሁለቱም ሕይወት ይጠፋል። አንዱ ያለ አንዱ መኖር እንደማይችል አይነት መንታ ልጆች አስቧቸው።